ያው ከኔ ጋር ያለውን ነገር ታውቂ የለም።
አሁንም ትጠለኛለች ልትይኝ እንዳይሆን ብቻ።
እንደሱ እኮ አይደለም፣ ግን አንዳንዴ ሲያዩኝ ደማቸው ስለሚፈላ ብዬ እኮ ነው።
አትጨነቂ፣ እሱ ያለፈ ነገር ነው። በቅርቡ ደግሞ እውነታውን ታውቃለች።
የምን እውነት?
እውነት አልኩኝ እንዴ?
አዎ እውነት አልሽ እኮ ሰላምዬ። እትዬ የምን እውነት ነው የሚያውቁት?
ዝም ብዬ ነው።
ምንድን ነው ሰላምዬ፣ አዲስ ነገር አለ?
ሀንዬ እባክሽን አታስጨንቂኝ። በቃ የምንሄድ ከሆነ እንሂድ።
እሺ አትቆጭኛ።
እናያለን። ወይኔ አምላኬ!
ምንድን ነው ሰላምዬ?
ፎቶዎቹ የሉም።
ምን? ቆይ እንዴት?
ሀና እውነቷን ነበር ማለት ነው።
ይኸውልሽ ሰላምዬ፣ እርግብን እንድናምናት ካደረጉን ነገሮች ዋነኛው ነገር ይሄ መስቀል ነው። ይሄ መስቀል የሀና ነው ማለት ሀና እውነት አላት ማለት ነው።
ወይኔ ሰላም፣ አሁኑኑ ነው ያችን እርግብ ሱቋ ድረስ ሄጄ አንገቷን ማንቃት።
ሰላምዬ ቆይ ተረጋጊ። ይህን ነገር በጥንቃቄ ነው ማድረግ ያለብን።
እንዴ ለምን? ይችን ሌባ ማፋጠን ነው መጠየቅ ያለብን።
ይኸውልሽ ሰላም፣ እኛ አወቅን አላወቅን ትርጉም የለውም። ዋናው ነገር እማዬ ማሳመን ነው።
እና ምን
የኖላዊ ድራማ በክፍል 68 ከዚህ ቀደም ትረካ ሰላምና ሀና አንድ ላይ ተቀምጠው ሰላምዬ ከእማዬ ቢሮ እንሂድ እናግዛት ትላታለች። ሀናም እትዬ ቢሮ ምኑን አውቀን ነው የምናግዛቸው ትላታለች። ሰላምም marketing ተማሪ ስለሆነች ማየት እንደምትፈልግ ትነግራታለች። ሀናም እሱ ይቅርና ወደ class እንሄድ ትላታለች። ሰላምም እናቷ ብቻዋን እንደሆነች ትነግራታለች። ሰላምዬ እኔ እኮ ብሄድ ችግር የለውም ግን እናትሽ እኔን ስታይ ደሟ ይፈላል ብዬ እኮ ነው ስትል ትመልስላታለች። እሱ ችግር የለውም ብላ ከዛም ሀናሽ ግን ስታይኝ እንዳይደብራት ስትላት እንደማይደብራትና በቅርቡ እውነቱ ይወጣል ብላ ሳታቅ ታወራለች። ሀናም የምን እውነት ትላታለች። አይ ዝም ብሎ ነው ብላ እየተርበተበተች ልታስረዳት ቆይ የተፈጠረ ነገር አዲስ ነገር አለ እንዴ ትላታለች። አይ ዝም ብዬ ነው ከሄድሽ እንሂድ ትላታለች። ሀናም እሺ ብላ ቁርስ እንዳልበላችና አብረው እንዲበሉ ጠይቃት ቁርስ ልታቀርብ ትነሳለች። ለምን አልበላሽም ስትላት አባቴ በጠዋት ወጥቶ ነው የሄደው እና እርቦኛል እና አልበላሁም ስትል እሺ በቃ ብለው አብረው መብላት ይጀምራሉ። እንዲህ በእንዲህ እያለ ዘሪሁንና ተምቹ ደግሞ ውይይት ነገር ይዘዋለኝ። ለስላሳ እየጠጡ ተምቹ መቼ ስጋ እንደሚጋብዘው ይጠይቀዋል። ከዛም አትክልት ከስጋ በላይ ጥቅም እንዳለው ሲያስረዳው ሞርት ይዛለ እንዴ ይለዋል። ከዛም ወደ ቁም ነገሩ ይገባና ዘሪሁን እንግሊዘኛ እንዲማር እንዲፈልግ ይነግረዋለኝ። ተምቹም የምን እንግሊዘኛ እያለ በአሽሙር ይናገራል። አቶ ዘሪሁን አሜሪካ ሲሄድ እንዳይቸግረው አማርኛና የእንግሊዘኛ dictionary እንዲገዛለት ይነግረዋል። እሱም ችግር የለብኝም ግን እስቲ ስለ እናቴ ትንሽ ነገር ንገረኝ ይለዋል። ከዛም እናቱ ጥሩ ሴት እንደነበረችና አባቱንም እንደምትወደው ሲነግረው አባዬስ ይወዳት ነበር ይለዋል። አጎቱም ዱባ ብሎ ይህንን ርዕስ እንዝለለው ብሎ ይቆጣል። ካልክሽ ስጋ ብታበላይ ደስ ይለኛል ሲለው እሺ ጋብዝሃለሁ ብሎች ይወጣሉ። ትዕይንት 11 ለአባት የተነገረው ሚስጥር። አቶ መስፍኔና ምናሴ ተማምነው እያለ ምናሴና አባቱ እያወሩ እናያቸዋለን። ምናሴም ለእናቱ ምንም እንዳይነግራትና የሚፈልገው ነገር እንዳለ ሲነግረው አልነግራትም ንገረኝ ይለዋል። ምናሴም እህታችን ሀና እንደምትመስለውና እርግብ ይዘው የመጣቸው መስቀል የሰላም ስልክ ላይ የሀናን የድሮ ፎቶዎች ላይ ካደረገችው መስቀል ጋር አንድ አይነት እንደሆነ ይነግረዋል። መስፍንም ደንግጦ እንዴት ሊሆን ቻለ ይለዋል። ከዛም ፎቶው እንይ እስኪ ሲለው ሰላምን እንዳንረብሻት በተረጋጋ መንፈስ እናየዋለን ይለዋል ምናሴ። አባቱም ደስ ብሎት የምርህን ነው ብሎ ይጠይቀዋል። ምናሴም አሁን የሀናን እውነት እንዳላት ታውቀናል ይላል። ከዛም አባቱ ወይኔ አምላኬ ጸሎት የተሰማ ማለት ነው ብሎ ለእናትህ ነገ እንነግራታለን አሁን ተኛ ብሎት ይሄዳል። የመጨረሻው ቃል ኪዳን።
ታሪካችን ይቀጥልና እንዲህ በእንዲህ እንዳለ ሀናን ቤት ይወስድናል። አቶ ኖላዊ የታዘዘው ሊጠይቃት ሲያመነታ ከዛም ካልነገርከኝ ብላ ስትጠይቀው የሚጠይቃት እንደምትመልስለትና ምንም እንደማትለው ቃል አስገብቶ እና ሴር ጠይቀዋ ስለነበረችው ልጅ መስቀልና ፎቶ ከሰረቀችው ልጅ ጋር ደጋግማ የምትታየው ብሎ ይጠይቃታል። ሀናም ምን ያደርግልሃል አባዬ ትለዋለች። እሱም ቃል እንደገባችለት ሲያስታውሳት የወይዘሮ ሚላት ጓደኛ እንደሆነች ልጆቹም አግስቴ እንደሚሏትና ከዛ ተቀራርበው እንደሆነ ትነግረዋለች። አባቷን በደንብ እንድታስረዳው ሲጠይቃት ሀናም እግሩ ላይ ተኝታ እንድታስረዳው ሲጠይቃተኝ አንተ ምንም አታስብ አባዬ፣ ምንም አይመለከተኝም፣ ለመጨረሻ ጊዜ ልንገር፣ ውጭልኝ አልፈልግም እስካላልከኝ የትም አልሄድም፣ ካንተ ውጭ ሌላ ቤተሰብ አልፈልግም ትለዋለች። አባቷም ደንግጦ እሺ ብሎ ያቅፋታል። ሲነጋጋ ሜላትና ቤተሰቦቿ ቁጭ ብለው ሲያወሩ እናያለን። ምናሴም የሚያወራት ነገር እንዳለና ቁርስ እንደደረሰ ይጠይቃል። ከዛም ወይዘሮ ሜላት ከልጆቿ ጋር ቁጭ ብላ ድንብላል፣ ምነው ቁርስ አልደረሰም እንዴ? ቁርስ ሳይደርስ ነው እንዴ ያጣደፋችሁ ያመጣችሁኝ? ትላቸዋለች። ከዛ ምናሴም የሚያወራት ነገር እንዳለ ዝም ብላ እንድትሰማቸው ይጠይቃታል። እሺ ስትል ሰላም ሀና ልጅ ነኝ ያለችው እውነት ሳይሆን አይቀርም እማዬ ትላታለች። ሜላትም የሞተ ነገር ለምን ታነሳላችሁ ስትል በቁጣ ትናገራለች። አቶ መስፍኔም እንድትረጋጋና ማስረጃ እንዳላቸው ይነግራታል። ሰላምም እኛን እንደማታምንኝ እናውቃለን፣ ግን ይህን ስታይ ምን እንደምትይ እናያለን ብላ ስልኳ ላይ ያለውን ፎቶ ከፍታል ልትሰጣ ስትል ፎቶ የለም። ያኔ ሁላቸውም ድርቅ አሉ። ምናሴም ይደነግጣል። ሰላምዬ ይላታል። ከዛም ፎቶው የለም ምናሴ ብላ ፍጥጥ ስትል አረ ለዚህ ነው እንዴ አንቺ ሳቃለው አባትየው ሀናን መስቀሉን አድርጋ ፎቶ ተነስታለች ነው የሚሉት፣ እርግጠኛ ናችሁ ፎቶው የለም ብሎ ሲጠይቃቸው ሜላትም ውርስ እንዳትካፈላችሁ ነው ይህ ሁሉ ጥላቻ፣ አንቺ እንደምትጠያ ታውቃለሁ ብላ እዝንትልና በተለይ ባንተ ብላ ምናሴ ላይ ጥላቻ ትሄዳለች። በተፈጠረው ነገር ግራ ተጋብተው ማን እንዳደረገው ሲያስቡ ሰላም ሰራተኛዋ አጥፍታ ይሆናል እሷ ብቻ ናት ቤት የዋለችው ብላ ተናዳ ወደ እሷ ትሄዳለች። ሰራተኞች ብዙ ጊዜ ምንም በማያጠፉትና በማይመለከታቸው ጉዳይ የትልቅ ሰው ጉዳይ ባለቤቱ ነው በጥፋተኝነት ይጎዳሉ። ታዲያ ሰላምም የወሰነችው ውሳኔ በአጭር ቢሆንም ሌላ ምንም ልታስብ ሆነ ልትጠረጥር ስላልቻለች ሰራተኛዋ ድንብላልን ሂዳ ነበር ዘላ ያነቀቻት። ድንብላልም አገር ሰላም ብላ እያጸዳች እያዜመች እያንጎራጎረች ሳለ ድንገት በሩን ከፍታ ነበር በመግባት አንገቷን አንቃ ለምን ፎቶዎቹን እንዳጠፋችው ትጠይቃታለች። ሰራተኛም ምንም እንዳላጠፋችና የምትለው እንደማታውቀው ትነግራታለች። ንገሪኝ እያለች ስታስጨንቃትም አቡዬ ምስክር ናቸው እያለች በአቡዬም እየማለች ነበረ። ሰላምም እርግብ ናት የላከችሽ እያለች አንቃ ስታስጨንቃት አቶ መስፍኔ መጥቶ ሲያስለቅቃት ምን እያረግሽ ነው? ቆይችሽ ምን ታድርግሽ? አባዬ ከሷ ውጭ ማንም ፎቶ ሊያጠፋብኝ አይችልም። እሺ ብታጽፈው እንኳን በተረጋጋ መንፈስ ማናገር እየቻልሽ ቆይ ለምንድነው የሁሉ ነገር እያለ ጭራሽ በስተመጨረሻ ቢላ ይዛ ራሱ እውነቱን ካልተናገርሽ ቆዳሽን በዚህ ነው የምገፍልሽ እያለ ማስፈራራት ሁሉ ጀመረች። ወይ ሰላምዬ ሲመጣባት እኮ ግን ከዛ ባዩሽ እዛ ቤት ወጥታ ሄዳለች። ስራዋን ሰርታ ማለት ነው። ሜላት ባዩሽን በስልክ ልጆቹ እርግብን ጥምድ አድርገዋታል ብላ ትነግራታለች። ምን ብለው ስትላት ሀናናት እህታችን እርግብ ውሸቷን ነው ብለው አሉኝ ብላ የጉድ አገር ገንፎ እያደር ይፋጃል ብላ ተተርትባታለች። ሜላትም ሀናን መስቀሉን አድርጋ አይተናት እንዳሉና ግን ምንም ማስረጃ እንደሌላቸው ትነግራታለች። እርግብ ከአንቺ ጋር ባታድር እሷ ናት ያጠፋችው ይሉ ነበር ስትላት ባዩሽ እርግብ ብላ ትደነግጣለች። ምክንያቱም እሷ ጋር እንዳልነበረች ያደረገችው ስለሆነ ማለት ነው።
በስተመጨረሻም ሰላምና ምናሴ ስለ መስቀሉ ሲያወሩ የእርግብ አክስት ባዩሽ ስታዳምጣቸው እናያለን። ከሀሳብ ይመለሱና ምናሴ kitchen ሲገባ ድንብላል ስትደነግጥ ምን ነው ሲላት እናያታለን። ድንብላልም እባካችሁ ተውኝ፣ እንጀራ ፈልጌ ነው የመጣሁት፣ እንደዛውም ዛሬውኑ ለቅቄላችሁ ሄዳለሁ ብላ ታለቅሳለች። ምናሴም ሰላም ተናዳ ስለሆነ ነው እንደዛ አይነት ልጅ አይደለችም፣ አንቺ ምንም እንደማታደርጊ እርግጠኛ ነኝ፣ የሆነ ያየሽው ነገር ካለ ብዬ ነው የመጣሁት ይላታል። እንዴ እኔ ምን አያለው ትለዋለች። በስተመጨረሻም ከዛን ክፍሉ ገብታ የሰላምን ስልክ እንደነካች ይጠይቃታል። እሷም አቦይን ነው ምልህ እንዳልነካውት እነግርሃለሁ ብላ የእናንተ ስልክ እንደ ምጣድ ሲታሰስ ነው የሚሰራ ብላ ትመልስለታለች። ምናሴም በቀልድ ምላሽ የተረገመ ህይወት እየተገረመ አንቺ እንዴት እኔ ተጨንቄ እንዴት ትቀልጃለሽ እንዴ ይላታል። ከዛም ድንብላል የተፈጠረውን ስታስታውስ እናያታለን። ትውስታውም ይህ ነበር። ድንገት ድንብላል ትመጣለች። ምን እያደረጉ ነው እሜቴ ስትላት ለምን መጣሽ ብላ ትጮህባታለች። እሷም እንደ ሌባ ሹክክ ብለው የገቡት ስትላት ምናልሽ ብላ በጥፊ ትመታለች። ከዛም ያየችውን ብታወራ እዘለዘልሻለሁ ብላ ታስፈራራታለች። ይህንንም እውነት እንደማትናገር ጎመን በጤና ብላ ትወጫለች። ለምናሴም እውነቱን ሳትናገር ትዕይንቱ ያልቃል።